እንትን ቀይ መስመር ላይ ሲወጣ ሲናገር ለምንድን ነው የማትቃወሙ ነው የምለው። እነዛን ስለ ኢትዮጵያ የምታወሩ ብዙ እዚህ ላይ።
ይኸውልህ፣ አሜሪካን ሀገር ሰልፍ ሲወጣ የራሱ አካሄድ አለው። District county ላይ ተሂዶ public እንትን ፈቃድ ተጠይቆ ከዛ በኋላ ፖሊስ ይመደባል። እንደዛ ነው የሚደረገው እና አንድ conflict ይፈጥራል። አሁን ለምሳሌ even border አለ። አሁን ለምሳሌ opposite ተቃዋሚዎች ካሉ የሆነ የድጋፍ ሰልፍ እዚህ ጋር አለ። አሁን ዛሬ for example ሚኔሶታ ላይ happen ያደረገው ነገር የጀዋር ደጋፊ በዛ በኩል አለ፣ በዚህ በኩል ደግሞ ተቃዋሚ አለ፣ የሚቃወም ደግሞ አለ። በመሀል ፖሊስ አለ፣ line አለ፣ የሚሰምር ነጭ ሪቫን ይታሰራል። እሱን ማለፍ አትችልም። እሱን አልፈህ ብትሄድ እንደ ትንኮሳ ነው የሚቆረጠው። You can get arrested, you can get arrested። እና ምን አለ መሰለህ፣ እኔ አሁን በመቃወምና በመዳገፍ ነገሮችን እንቀይራለን ብዬ አላስብም። በ dialogue እና በበሰለ መንገድ ነው ሀሳብን ማስረጽ የምትችለው። አሁን ይህን ሰውዬ ፊት ለፊት contradict ባረገው፣ አሁን ልጅቷ ሙልጭ አድርጋ ሰደበችው። ቃሉን ልጠቀመው፣ ጋላ ጥንብ ጋላ አለችው እና ለእኔ ከበደኝ፣ ለእኔ ከበደኝ። ምክንያቱም እሱ ይናገራት የነበረም ነገር ነበረ። አንቺ ነፍጠኛ፣ አንደኛ ነገር አሜሪካ ነገር ሴት ነች፣ respect ማድረግ ነበረበት። እሷም ደግሞ እሱ የሄደበትን መንገድ መሄድ አልነበረባትም። እና አንዳንድ ጊዜ ሳንበስል ባልበሰለ መንገድ emotional ስሜታዊ ሆነን የምንናገራቸው ነገሮች aggravate እያደረገ እያደረገ ስድብ ሌላ ስድብ እያመጣ ከስድብ በኋላ ደግሞ ወደ ቦክስ የሚኬደው እና ያ ነገር በጣም ነው matter የሚያደርገው፣ ችግር ይፈጥራል። እና ልል የፈለኩት ነገር ምንድን ነው?
እና ዋናው ጥላቻ የሚያልፈው ከእናንተ ከአሜሪካ የምትኖሩና አውሮፓ የምትኖሩት ነው ሀገሩን እንትን እያደረገ ያለው እንጂ
ጀዋር የመጣው እኮ ከአሜሪካ ነው።
ያስጠላ የመጣው እናንተ ጋር
አሜሪካንንማ የጥላቻ ብቻ ምልክት አታድርገው። ከአሜሪካ መልካምም ነገር ይወጣል፣ ክፉም ነገር ይወጣል። ከኢትዮጵያ መልካም ነገር ይወጣል፣ ክፉ ነገር። እኔ አሁን ሀገሩን ጂኦግራፊውን categorize አታድርገው። እኔ አሁን በግለሰብ ደረጃ እኔ እንዲህ እንዳስብ ያደረገኝ ምርጫዬ ነው። ቅን ማሰብ ምርጫ ነው። ክፉ ነገር ማሰብ ምርጫ ነው። አንድነትን ማሰብ ምርጫ ነው። መከፋፈልን ደግሞ መዝራት ምርጫ ነው።
አሁን ለምሳሌ እኔ ላቋርጥና እዛ አሁን mic ይዤ ማለት ነው ኦሮሞ የሚባል ከሀገር ይጥፋ ካልኩ አዎ ይጥፋ ትለኛለህ ከነገ
ልልህ አልችልም።
ይላሉ። አዎ፣ ያ ኢትዮጵያ
እኔ ኦሮሞ ይጥፋ የሚል ሰልፍ ላይ አልሰማሁም እስካሁን።
ማለት አዎ አላችሁ እኮ አንተም ባትኖር
No, አይ፣ ኦሮሞ ይጥፋ፣ ኦሮሞ ይጥፋ የሚል ሰው ከንዴቱ አንጻር ጀዋር ላይ ጀዋር cause ነው። እኔ አሁንም I believe on it, he's the cause conflict ኡ ላይ አሁን ለሞተው ሰው he's the cause። ምክንያቱም directly ሄዶ ጥይት ባይተኩስም፣ እሳት ባያቃጥልም፣ ሰው ባያርድም ግን he's the cause።
ግን ወንጀለኛ ነው።
የተናገረው ዘር no, ቃሉ ያወጣት ቃል የተናገረው ንግግር በፌስቡክ ያስተላለፈው message cause ነው። Cause እና effect አለው። It's not effect.
ባለፈው መንግስት ነው ተጠያቂበት፣ ጀዋር ሳይሆን መንግስት ነው የሚጠየቅበት። ያን ያለቀው ህዝብ ሰውን እንደዚህ ያደረገው መንግስት ነው። እኔ 100% መንግስት ነው መጠየቅ እንጂ ጀዋር እዚህ ላይ ወንጀለኛ አይደለም።
እሱ እኔ አሁን ያለሁት አሜሪካን ሀገር ነው። አንተ ያለኸው ሳውዲ ነው።
መንግስት ነው ወንጀል ሊፈጽምበት እዛ ቤቱ ድረስ የሄደው መንግስት ነው እና መንግስት ነው መጠየቅ የነበረበት እንጂ ጀዋር አይደለም። ጀዋር ራሱ ላይ የደረሰውን ነገር ተናገረ።
አሁንም ከአጀንዳ
ውጡና ሙቱልኝ አላለም እና ሂዱና ሰው ግደሉ አለ። አንድም ቀን እሱ ብሔሮችን ያ ሁሉ ስንት 5 ዓመት አካባቢ ይሆናል ትግሉ፣ እሱ ወደዚህ ፊት ለፊት መጥቶ ሰውን መሪ እንደሆነ ስትራቴጂ ቀራጭ ሆኖ እንትን ያለው በትንሽ ዓመት ነው። እዛ ላይ ግን አንድ ቀን ሄዳችሁ የብሔር ብሔረሰቦችን ቤት የአማራን ቤት አጥቃ፣ የአማራ የሚባልን ግደል ያለ አንድ ቃልም አልጨመረበትም። ሰው እኔም ቢሆን እሱ ላይ ጥቃት ሲፈጽም ካለው እሱን defense አደርጋለሁ እና ሰውን ከሚወደው ወጥቶ እንትኑን ፍቅሩን ሲገልጽ ሲባል ሌሎች ተነስቶ ለምን ወጣችሁ ለምን መንግስቱን ጨምሮ ሰውን በጥቅሉ መንግስት ነው ተጠያቂ የሚሆንበት እንጂ ጀዋር አይደለም። ጀዋር እዚህ ላይ መከሰስ የለበትም ነው የምለው።
I disagree with you። ከአንተ ጋር አልስማማም በዛ።
ምክንያቱም ምንድን ነው ጀዋር
ቆይ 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 ቆይ።
ምክንያት የምን መሰለህ? ምክንያት የምን መሰለህ?
ምንድን ነው የሚያስጠይቀው?
መንግስት አንደኛ መንግስት ኢትዮጵያ ውስጥ በሁለት እግሩ የቆመ መንግስት የለም ኢትዮጵያ ውስጥ። ማን ትእዛዝ እንደሚሰጥ፣ ማን instruction እንደሚሰጥ፣ አሁን እዛ ጋር ወታደሮቹ ማን ሄዱ፣ ማን ከየት መጣ ትእዛዙ we don't know። አብይ ከተማ ውስጥ የለም። አብይ ያለው ራሽያ ውስጥ ነው። ማን ነው ትእዛዙን የሰጠው? We don't know።
It's complicated፣ ገባ? ፖለቲካ is a dirty game። እኔ ያለሁት አሜሪካን ሀገር ነው፣ አንተ ያለው ሳውዲ ነው። We don't know what
እስቲ አሁን ሄኖክ አለ ከእናንተ ጋር። ሄኖክ ሀሳቡን ይስጥ እስቲ። ሄኖክ።
እሺ፣ ሰላም ሰላም።
ማን ነው? ስልክን ዝጋ። Okay ሄኖክ፣ ሄኖክ።
ሰላም ሰላም።
ቀጥል ሄኖክ።
አባገዳ ነው የሚረብሸው፣ የአባገዳ ስልክ ነው።
መሀል ላይ ገብቼ አላቋርጥም ብዬ ነው። እነሱ ደግሞ እሳት ጫሩና መከራከር ጀመሩ።
እሺ።
እና በየትኛው ሀሳብ እንድሰጥ ፈለክ? አሩን፣ አሁን በተነሳበት issue ነው ወይስ?
አዎ ባሽ የጀዋርን እስቲ አሁን እሱ የሚያስጠይቀው ምን ወንጀለኛ ያደርገዋል እንዴ? እሱ ላይ እኔ ምናልባት ከወንድሜ ጋር መወያየት ይችላለሁ በዛ ዙሪያ ማለት ነው አስፈላጊ ከሆነ።
ምንድን እኔ እሱን የማይበት መንገድ ምንድን ነው፣ directly ወንጀለኛ ነው ምናምን የሚለውን agree አላረግም፣ ግን more responsible መሆንና እኔ ከአንድ ሰው የምጠብቀውን ነገር አድርጓል ወይስ አላደረገም የሚለው ነው። በዛ ላይ ደግሞ ይሄ የተደረገ የተባለው ነገር እውነተኛ ነው የሚለው ነገር እሱ ዋና መጠራት ያለበት source ነው ብዬ ነው የማስበው። መንግስት እውነት ያንን ነገር አድርጓል የሚለው እሱ እውነተኛው መረጃ ሲታወቅ፣ ውሸት ከሆነ ጀዋር ተጠያቂ ነው የሚለው ሙሉ በሙሉ ድምዳሜ ላይ የምትይዘው ነገር ይሆናል። አይ ይሄኛው ነገር አይደለም ከተባለ ግን already ተደርጓል ሲባል ደግሞ መንግስት ደግሞ ያኛውን ነገር ችግር አለበት ብዬ ይዛለሁ። ግን እስካሁን ባለው ነገር ምንም አቋም የለኝም። ብዙ ዝም ያልኩት በሱ ነገር ላይ። ግን የሆነ ሆኖ ብዙ ነገሮች ህይወት አልፏል። እነዚህ እንዲያልፉ ያደረጉ ሰዎችን ደግሞ ለወንጀል ማቅረብ ግዴታ ነው ብዬ ነው የማምነው። ይህም የተደረገው ነገር ቀላል አይደለም። ብዙ ህዝብ ነው የጠፋው። ስለዚህ እያንዳንዱ በወንጀሉ ላይ የተሳተፈ፣ የተላከ ይሁን ያልተላከ፣ ግን እነዚህ ነገሮች ላይ ያደረገ ሁሉ መቀጣት አለበት ነው የምለው። ግን የጀዋር ላይ የሚለው ነገር ላይ እሱን ቀጥታ የተደረገው ነገር እውነተኛነት ነው የሚወስነው ብዬ ነው የማስበው። I think እሱን ደግሞ የተጣራ ነው የሚል ነገር ነው የነበረው፣ እነ ዶክተር አብይም ሲነጋገሩ የነበረው ይሄ ነገር እውነተኛነቱ ይጣራል የሚል ነገር ነው ያለው እና እንደሱ ነው ማየው።
Okay፣ ባልሳሳት አንድ ነገር አለ መቼም አንድ ሰው ወጣህ እንዴ ኤልያስ? አንድ ሰው አንተ ለምሳሌ ወንድም ቢኖርህ ከወንድምህ ያንተ ወንድም ሌላ ሀገር ቢኖር እና እዚህ ያሉት ጓደኞቹ የወንድምህ ጓደኞች ወይ ጎረቤት ወይ አንተን ቢያጠቁህና እዚህ መጥፎ ነገር ቢያደርጉ ለወንድምህ ደውለህ አንተን ያደረጉህን ነገር ብትነግራቸው እነሱ in turn ሄዶ ተነስቶ የእሱን ወንድም ቢገሉና ባጠፉ ወንጀለኛ ያደርግሃል?
እኔን ወንጀለኛ አያደርገኝም። የገዳዩን ግን ወንጀለኛ ያደርገዋል። በእኔ እይታ ማለት ነው።
Exactly. So with the same token, that's what I'm saying. ጀዋር ለምሳሌ ወንጀል ፈጽሞ አላለም። የተደረገበትን ነው የተናገረው። ለ family ው እንደመናገር ነው። ለነሱ ብሎ ነው የሄደው።
እኔም ያልኩት ምንድነው፣ እሱስ አሁን በሱ ባለበት ሁኔታ ላይ responsibility ነው የሚፈልገው። ምንድነው? ምክንያቱም already ተከታይ እንዳለ ያውቃል። Emotional የሆኑ ሰዎች እንዳሉት ያውቃል። ይህንን ነገር ደግሞ ተከትሎ የሚመጡ ነገሮች ይኖራሉ አይኖሩም የሚለውን አገናዝቦ የመወሰን እንትን አቅም አለው ብዬ አስባለሁ። ምክንያቱም በብዙ ነገሮች ላይ ያለፈ ስለሆነ ማለት ነው። ሌላም ደግሞ ምንድን ነው፣ እሱ የተናገረው ነገር ጎረቤቱ ቢመጡለት ነው ሊሆን የሚችለው ማለት ነው።
No፣ እሱ assumption ነው።
ነገር ግን
ሄኖክዬ፣ ይኸውልህ ምን መሰለህ፣ assume ነው የምናደርገው። እሱ ለምሳሌ let me give you an example፣ አንድ ምሳሌ እሰጥሃለሁ። መታ አንተ ለአንድ ጉዳይ አንድ ቦታ ትሄዳለህ። በምትሄድበት ሰዓት እንደ አጋጣሚ ሰው grab ያደርግህና disappear ሊያደርጉ ይፈልጋሉ። አንተ immediately ቴሌፎን ወስደህ 911 መደወል አልቻልክም። ለቤተሰቦች ትደውላለህ። እንዲህ እንዲህ አይነት ሰዎች እንደዚህ እንደዚህ ይዘውኛል ትላለህ። ገብቶሃል አባባሌ? እንዲህ በምትልበት ሰዓት እና እሱ ቢጠፋ ቢሞት የት ሄደ የት ገባ ብሎ ሌላ ቦታ እንዳይፈልጉ ማን እንደወሰደኝ ለመናገር ነው የምታደርገው። ይገባል አባባሌ?
ይገባኛል።
አዎ፣ እሱ አሁን ያደረገው በዛን ሰዓት track record ኡ ነው የሚወስነው። ምንድን ነው ሲሰራ የነበረው ጀዋር፣ contribution ኑ ምንድን ነው ሲያደርግ የነበረው በምትልበት ሰዓት ግደሉ ያለበት የለም። ከትግሎ even በወያኔ ጊዜም ግደሉ ያለበት ጊዜ የለም። ሰውን እንዳትነኩ ነው። አየህ፣ ቄሮ በዛን ሰዓት ሲታገል ጀዋር ምንም አይነት ማንኛውም የቄሮ እዛ በሚታገሉበት ሰዓት ጀዋር እንዲያርጉ እንዲያርጉ ብሎ ተነስቶ violence ን ያስተማረበት ቦታ አልነበረም። ያ ነው የምታየው። ከዛ notion ተነስተህ አንተ እሱ ይሄውና እኔ ወታደር ሊወስዱብኝ ነው፣ whatever happened to me መንግስት ነው እንደማለት ነው መልእክቱን። Really ሌላ ትርጉም እንኳን ቢሰጠው፣ ትርጉም ቢሰጠው I just want you guys to know እና በዚህ ሰዓት አጉል ሰዓት ላይ በዚህ በጣም በማይመች በማይገመትበት ሰዓት እኔ የምጠብቁኝን ወታደሮች ሊወስዱብኝ ነው ብሎ መልእክት ነው ያስተላለፈው። Expectation ኑ ምንድን ነው? አሁን ከዚህ አንተ መውሰድ የምትችለው I just want you to know if something ever happened to me, if something ever happened to me, this is the reason ብሎ ለመግለጽ እንጂ ተነስታችሁ ጠብቁኝ፣ ተነስታችሁ ግደሉ፣ ጨፍጭፉ ምናምን ለማለት አይደለም። ሌላ እንደዛ አይነት ትርጉም አይሰጥም ማለት ነው። ምክንያቱም አንደኛ ከ track record ኡ ትወስዳለህ፣ ከ track record ኡ።
እሱን ትርጉም እኔም አልቀበልም። ይሄንን አንተ እያልክ ያለውን ማለት ነው።
አልቀበልም።
ነገር ግን የምናየው ነገር ምንድነው ማለት አንተ ያልከው በአንተ እሱን እቀበላለሁ። ብዙ interpret የሚተረጎሙ መንገዶች አሉ። እኔ እያየው ያለሁት ምንድነው እሱ more responsible መሆን ይችላል። ምክንያቱም አሁን የተነሱ ችግሮች ህዝቡ ሲወጥቶ ሰልፍ ምናምን የጀመረው አንድ ነገር ቢፈጠር እንኳን እሱን የሚያግዝ ነገር አይደለም። እሱን ካለበት ችግር የሚያወጣ አይደለም። ነገር ግን ወንድም ወንድሙ ላይ የተነሳበት ነገር ነው የነበረው በመሀል ላይ በተለያዩ የኦሮሚያ አካባቢዎች ምንም ጀዋርን ሊጠቅም የማይችሉ ነገሮች፣ ነገር ግን ወንድም ወንድሙን የሚገልበት የብዙ ሰው ቤተሰብ የሚበተንበት መንገድ ነገር ነው የተፈጠረው። አሁን በዛ ሰዓት ላይ ግን more ህዝቡ ላይ ችግር እንዳለ ነው ያየነው፣ ለእኔ ማለት ነው። ብዙ ወንጀለኞችም እንዳሉ ያየነው በዛኛው መንገድ ነው እንጂ ይሄ ተደርጓል የሚለው ቅድም እንዳልኩ መንግስት እውነት ይህንን ነገር በሱ በኩል አድርጓል ወይ እና መደረጉስ ትክክለኛ ነው ወይስ የራሳቸው ህግ ያልተከተለ ነው የሚለው ተጣርቶ የሚወሰንበት ነገር እንዳለ ነው የሚታየው። ግን እንደሚባለው ለእኔ like direct የሆነ ቀጥታ ነገር የለም።
ለዚህ እኮ ነው።
እና ደግሞ ለእሱ ደግሞ መፍትሄ አመጣለት ወይ፣ አሁን እሱ መልቀቁ ውስጡን አረካለት ወይ የሚለው አንድ ጥያቄ ነው ለእኔ። እሱ የሚችለው ነገር እንደሆነ ሆኖ ማለት ነው። እና እሱ አሁን ይሄን በመናገሬ አተረፍኩኝ የሚለው ነገር ካለ okay ይሁንለት። ነገር ግን
I don't think so። እንደዛ እንኳን actually እንደውም እኮ ከዛ በኋላ ነገሩን የሚያቀዘቀዘው እሱ ነው። ሁኔታውን ሳይ የተፈጠረውን ነገር ነገሩን calm ያደረገው እሱ ነው። ይሁን እንጂ ግን ይህንን እድል ተጠቅመው ወንጀል የሰሩ ሰዎች አሉ። እድሉን ተጠቅመው እንደዚህ አይነት እንዲህ አይነት ነገር እንዲፈጠር የሚፈልጉ ሰዎች ነበሩ። መታወቂያ ጭምር ነው እጃቸው ላይ የተገኘው የሚባለው፣ we don't know yet። ስለዚህ ግን ዋናው ነገር ወንጀለኛ አድርጎ እሱን ማቅረቡ በምን አይነት እንትን እንደሆነ ላውቅ አልቻልኩም። እኔ ልረዳ አልቻልኩም ማለት ነው።
እኔ ያው ውጤቱ ብቻ እስኪመጣ ድረስ እጠብቀዋለሁ። ይሄን ነገር እውነት መንግስት አድርጎታል አላደረገውም፣ ይሄ fake news ነው ወይስ ደግሞ real ነው የሚለው ነገር ነው የሚወስነው ይሄን ነገር ማለት ነው። ለእኔ ይሄ ነገር ተረጋግጦ ውሸት የነበረ ሰዓት ላይ ነው በሀሰተኛ መረጃ አውጥቶ ነው የተናገረው ከሆነ ይሄ ቀጥታ ወንጀል ይሆናል። No፣ ሀሰተኛ አይደለም የነበረ ነገር ነው የተናገረው ካለ እኔ የምቀበለው ነው የሚሆነው ማለት ነው።
ምንድን ነው አንተ አይደለህም?
አቤት።
ምንድን ነው? ድምፅ አለው፣ ድምፅ አለው በጣም።
እኔ ጋ ነው።
አንተ ጋር ከእንቅልፍ ተነሳ እንዴ?
ድሮም አልተኛውም። ድሮም አልተኛውም።
Okay። አይ እኔ እንግዲህ አሁን ልለያችሁ ነው። ሄኖክ እስቲ የምትናገረውን ነገር ጨርስና እኔ ጋር already midnight አልፏል።
Almost 3 hours ነው ያወራሁት፣ believe it or not። ይህን ቪዲዮ ለመቆራረጥ ራሱ ብዙ ጊዜ ይፈጅብኛል። ነገ ነው የማደርገው። ሄኖክ ጨርስ፣ ሀሳብን ጨርስ ጨርስ።
እሺ።
መጨረሻ ላይ መጣ ሄኖክ።
ቅድም ገዳ ሲነገራቸው የነበሩ ነገሮችን መመለስ ፈልጌ ነበር። እዚህ በውጭ ሀገር ሆናችሁ ሰልፍ ላይ ወጥታችሁ የምትሉት ነገሮች ምናምን አለ የሚል ነገር አንስቶ ነበር። አንድ ነገር ማወቅ እኔም understand የማደርግበት ምንድን ነው፣ እነዚህ ወጥተው የሚናገሩትን ሰዎች አሁን በዚህኛው ያው በ quotation ውስጥ አድርገህ የንግግር ነፃነት የሚል አለ እና ከየትም ቢሆን ሚዲያ ላይ ወጥተው በየሚዲያው እኮ ወጥተው የሚያወሩ ሰዎች አሉ። ኢትዮጵያዊ በለው፣ ኦሮሞን በለው፣ ትግራይን በለው፣ አማራን በለው፣ በተለያዩ በለው እነዚህ ሰዎች የሚያወጡት መጥፎም negative ነገር አለ።
ሄኖክ እዚህ ጋር ይዛለሁ። ሄኖክ
Okay፣ ሀሳቡን አልጨረስኩም ግን በለው።
ይቅርታ እየሰማኝ ነው?
Okay።
አይ አስጨርሰው።
መናገር መብት ነው፣ እሱ እውነትን ነው። ግን mic ይዞ እናንተን ወክሎ እዛ ያለውን ወክሎ ነው የራሱ ስሜት ሳይሆን የራሱን ወክሎ እናንተን ወክሎ ነው አንድ
No፣ አሁን ምን አለ መሰለህ፣ እናንተን ወክሎ ነው ስትል ማን
ገዳ
ማውራት ያለበት
አሁን
ገዳ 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 ይጨርስ ይጨርስ።
ወይ የራሱ ፌስቡክ፣ አሁን ፌስቡክ ቢሆን ፌስቡክ አሁን ይሄ አሁን እዚህ ላይ ቢናገር ማንም አይወቀስም። ከኔ ኋላ ከኔ ጀርባ ያለው ሰው የለም። እዚህ ላይ የሚወቀስ የለም። እኔ በተናገርኩት እኔ ካጠፋው የራሴን ነው እንጂ እንትን የሚለው ጥፋት የሚወስዱ ሌላው አንተን ቀድሞ mic ይዞ አንተንም ወንጀል ውስጥ እየከተተ እንደማለት ነው የሚሆነው። ግን ብቻውን ሆኖ መጮህ የፈለገ ነገር መናገር መብቱ ነው። ግን mic ይዞ ሰውን ቀድሞ የሚናገረው ላይ ሰው የምታደርጉትን እዛ ላይ ስሜታዊ ካልሆነ ሚዛናዊ ሚዛን ጠብቆ ህዝቡንም እኔ እየተናገርኩ ያለትን ሰውን እንጂ የራስን ብቻ ሳይሆን ሰውን ቀድሜ የሰው ፊት ለፊት ሆኜ ስለ ብዙዎቹን ነው ማውራት አለብን ብሎ እንዲህ የሚያስብ ነው ፊት ለፊት ማውጣት እንጂ ሰው እኔ ወጥቼ እንደ አንድ ግለሰብ አላወራም እዛ ላይ ማለት ነው።
No፣ አሁን እኮ የተወከለ ያልከው እኔ አሁን እኔ በግሌ አሁን የወከልኩት ሰው የለም። አንድ ሰው መጥቶ ግን negative ነገር ሊያወራ ይችላል። ስለዚህ እኔ አሁን የምለውን ኢትዮጵያዊነት ሌላ ሰው ግን ኢትዮጵያዊነት እንዲህ ነው ብሎ በፈለገው በ negative way ሊናገር ይችላል። አንተ ያኛው ሰውዬ እኔን ወክሎ የሚናገር ከመሰለ unless እኔ ትወክለኛለህ የሚል ነገር ካልተናገርኩኝ እንደዛ ቆጥረህ አንተ ኢትዮጵያዊነትን ልትጠላ የሚገባበት መንገድ ያለ አይመስለኝም። ገባ? አሁን ለምሳሌ ዶክተር አብይ ነፍጠኛ ነው like ሰልፍ ነበር። እነዛ ሰዎች የሚወክሉት ሰው አለ ከራሳቸው ውጪ እንጂ እነሱ የራሳቸውን ነው የሚወክሉት። ምክንያቱም ሌላውን ለእኔ ሌላውን አይወክልም። Even ባልደራስን ለምንድን ነው እኔ ማንም ማለት ማልደግፍበት ምንድን ነው፣ ህብረተሰቡ ገና ሳይወክል ነው እኔ ተወክያለሁ ብሎ የሚያወራ ነገር ካለ ይሄን ነገር ቀልድ ነው። ገባ? እኔ ለዚህም ነው ፓርቲ ምርጫ የምንፈልገው ምንድን ነው፣ ትክክለኛ የሚወክለን ሰዎች እንዲወጡ ነው። ገባ? የአማራ ህዝብ የመረጠው or ዶክተር አብይንም አሁን ኦነግም ደግሞ የራሱን I think እንደ ፓርቲ ተመርጧል አይደለም? አሁን የሚመርጠው ትክክለኛ ውክልና ህዝቡ መርጦ የሚሰጠው ውክልናን የሚያገኝበት መንገድ ይኖራል። እነዚህ ነገሮች ባልተነሱ ሰዓት አሁን ለምሳሌ የሆነ ሰው ሚዲያ ላይ ወጥቶ ኢትዮጵያዊ ነኝ እያለ ሌላን ዘር ስለሚያንቋሽሽ፣ አንደኛውን ከፍ አድርጎ አንደኛውን ስለሚያሳንስ ኢትዮጵያዊነትን የምትጠላ ከሆነ ይሄ ለእኔ እንደ ስህተት ነው የምቆጥረው። ገባ? ምክንያቱም ኢትዮጵያዊ በአንድ ሰው ፌስቡክ ላይ መጥቶ በሚለፈልፍ ሰው አይደለም፣ ወይም ደግሞ ሚዲያ ስላለው ሰው አይደለም። ለእኔ ኢትዮጵያዊነት ስትል ምድር ላይ ያለው ሚሊዮን ሰው የሚቆጠር ህዝብ ነው እና አንተ ይሄ ሰውዬ እንዲህ የሚናገረው ስለዚህ በቃ ሌሎችን መጥላት አለብኝ ብለህ ሌላ ደግሞ መሬት ላይ የሚወርዱ ነገሮችን የምታደርግ ከሆነ ለእኔ እንደ ትልቅ ስህተት ነው የምቆጥረው እና አልደግፈውም። እኔ እንደዛ የምረዳው አረ ነው። አንተ
Share አረገው፣ ከጀርባ ያለው ሰው እኮ share አረገው። አዎ ያን ድጋፉን አሳይተዋል። ቢቃወም ይሻላቸው ነበር። እናንተ ብዙውን ጊዜ አሜሪካ ያለ እኔ እናንተን እወቅሳለሁ። ብዙውን ጊዜ እናንተ ናችሁ ሀገር የምታጥፉት፣ ሀገርም ሰውንም እያባላችሁ ያላችሁት እናንተ ናችሁ። እናንተ ሰልፍ ላይ የምትናገሩትን ጥላቻ ህዝቡን የሚያከፋፍል ህዝቡን የሚያባላ እናንተ ይሄ ውስጥ ሀገር ውስጥ የተከሰተ ሁሉ በእናንተ በዛ ምክንያት ሁላችሁን ሳትሆን ብዙዎቹን ሀገር ውስጥ እየተካሄደው እናንተ ያመጣችሁት ጣጣ ነው። ይሄ እውነት እንነጋገር እና የምትናገሩ ሰልፍ ላይ የምትናገሩት እና picture ኡን እናንተ እንትን ይሄ ምንድነው የሚባለው ወረቀት ይዛችሁ እንዲህ የምትይዙ ያ ነገር ጽሁፈቱ መጀመሪያ እኔ ልመክራችሁ፣ እንደውም በቃ እንደ ምክር ላድርግ። እኔ ግን እናንተ መክመር ብዙ ከኔ እናንተ አረብ ሀገር ያለው ሰው እንዴት እኛን ይመክራል ማለት ትችላላችሁ። ግን ሰው አንድ ሰልፍ ሲወጣ የሆነ አላማ ይዞ እዚህ ላይ ነው እኛ picture ኣችን ይሄ ነው፣ በዚህ ላይ ነው የምናወጣ ብሎ ሰው ተመካክሮ ይሄንን ብንናገር ከህዝብ ጋር ምን ያመጣል? ሚዛን ላይ እንደዛ ነው። ያን እዛ ላይ እንደ ሀገራዊ ሆኖ እንጂ መውጣት እንጂ እንደ አንድ ግለሰብ 50 ከወጣችሁ 50ችሁም የተለያየ ጥላቻ የሚዘር ከሆነ ምንድነው ከዛ ምን አተረፋችሁ? ጥላቻን ብቻ የህዝቡን ማጋጨት ህዝቡን ማገዳደል እንጂ ምን አተረፋችሁ ታዲያ? ሰው እንደዛ ወጥቶ ሲናገር ሀይ ማትሉ ከሆነ ምንድነው ጥቅሙ እዛ ላይ? እና ይህንን አስተካክሉ። እናንተ ናችሁን እኛንም ወደ ሌላ እንትን እያስገባችሁ ያላችሁት እናንተ ነው። ገና ትውልድ እየወጣ ያለው ትውልድ ገና የሚፈጠረው ትውልድ በጥላቻ እንዲመረዝ እያደረጋችሁ ያላችሁት እና አሁን ዘረኛ ዘረኛ የሚሉት ኢትዮጵያ አቀንቃኞች እንደናንተ የእናንተ ብሔሮቹን የገፉ ነው እንጂ ወደ ዘረኝነትና ወደ ብሔርተኝነት የገባው ከግፊት ከኢትዮጵያ ኢትዮጵያ የምትገፋው ብሔር ብሔረሰቦቹን ነው ይሄንን ያመጣው እንጂ ሰው ብሔርተኝነትን ወዶ አይደለም። እና ይሄንን ለማለት ፈልጋለሁ። ብንተባተብም ሀሳቤ ይገባቸዋል። ብዙውን ጊዜ ይሄ ነው ከአንተ ቆይተሃል፣ አብረን ቆይተናል፣ ታውቀኛለህ። ያው ብናገርም አንዳንድ ነገሮች ጥሩ ነጥብ አንስቼ ከእናንተ ጋር እወያያለሁ። ይህንን ማለት እፈልጋለሁ። ይቅርታ ግን ሀሳብን ሳትጨርስ በመሀል ገባው።
No፣ አይ ችግር የለውም። ግን አሁን ያነሳኸው ነገሮች እኮ አሉ። እኔም admit ማደርገው ምንድነው እነዚህ negative የሚናገሩ ሰዎች አሉ። ነገር ግን አንተ እንዳልከው ሁሉም አይደለም። እርግጥ ከዚህ በፊት ሰልፍ ላይ ሲወጡ የነበረው ኢህአዴግን የመጣል አካባቢ ላይ በተለያዩ ሰዎች እየወጡ እንደዚህ ሰልፎች ላይ ነበሩ። በዛን ሰዓት ላይ የነበረ ችግር አልነበረም። እኔ ይህንን መንገድ በምን አየዋለሁ መሰለህ? አሁን የቄሮ movement ላይ በፊት ማለት ነው ትግሎች ነበሩ አይደለ? በጣም በ respect የነበረ ትግል ነበር። ብዙ ሰው ህይወቱን መስዋዕት አድርጎ የነበረ ትግል ነበር። አሁን ላይ ደግሞ ያለው ምንድነው? አንዳንድ ደግሞ ተነስተው ሰውን የማጥቃት መንገዶች፣ የተለያዩ ነገሮችን እየተከተሉ ያሉ ሰዎች አሉ። አሁን በእነዚህ ምክንያት በሌሎቹን የማጥቆር ነገር አካሄድ አለ እና እኔ የማየው ምንድነው አሁን ያለውን መውቀስ አንድ ነገር ነው። ነገር ግን በዛኛው ተይዘን ደግሞ ከዚህ በፊት የነበሩትንም ደግሞ ሙሉ በሙሉ like generalize አድርገን የምንወቅስበት ነገር ትክክል አይደለም። በሌላውም ቢሆን በቃ እኔ respect የማደርግበት movement ኦች አሁን ለምሳሌ በጣም በሰላም የሆነ ኦሮማራ ምናምን ሲባል ስንሰማቸው የነበሩ ነገሮች ነበሩ። አሁን ደግሞ አንዳንዶች ደግሞ በዚሁ መሀል ላይ ገብቶ ደግሞ ጽንፈኝነት ያለበትን ነገሮች ደግሞ የሚያወጡ ነገሮች አሉ እና የምንረዳው ምንድነው አሁን ያኔ እነሱ በሰላም ስለ ኢትዮጵያ ያሉት ሰዎች ናቸው ራሳቸው ናቸው ወይ መጥተው እየተሳደቡ ብሔሮችን ዝቅ ዝቅ እያደረጉ ያሉት የሚለውን አሁን እነ ታማኝ በየነ ምናምን ተነስተው ስለ ኢትዮጵያዊነት በጣም ሰልፍ ላይ ብዙ ነገር ብለዋል። እውነት ያኚህ ሰዎች ናቸው መጥተው ይሄን ነገር እየነዙ ያሉት ወይ? ያኔ ስለ ኢትዮጵያ ብለው አንተም ያኔ ሲታገሉ ምናምን ዝም የተባሉ ሰዎች ናቸው ወይ አሁን መጥተው ብሔሮችን ዝቅ ሊያደርጉ ወይ ደግሞ ሊሳደቡ እየወጡ ያሉት? እና አንድ ሰው እንኳን አይደለም ተመሳሳይ በፊት የምናውቃቸው እንኳን አይደለም እየወጡ ይሄን ጥላቻ ነገር express እያደረጉ ያሉት። እና ይሄ generalize እያደረግን የምናወራቸው ነገሮች በጣም መጥፎ ናቸው። እና ደግሞ አንድ ሰው መጥቶ ስለተናገረ ውስጥህ ጥላቻ ላይ የሚገባ ከሆነ I think ችግር ነው ለኔ። ማንም ሰው ወጥቶ
Mic ሰጣችሁ እንዴት ጥላቻ አንድ ሰው አይደለም mic ባይዝ እንዲሁ በአፍ ቢናገር በራሱ ችግር የለውም።
እዚህ ላይ አሁንም በልዩነት እንለያይ እንጂ እዚህ ላይ አንድ ሰው የምለው እንደ አንድ ግለሰብ መያዝ